ዓለም አቀፍ ባለሀብት ብላችሁ ናታን ጥሩነህ በሚለው የምታውቁት ልጅ ባለፈው ቪዲዮ ልስራበት ብሎ 150 ሺህ ብር ይዞብኝ ነበር የሄደው እና አሁን ስልክ አያነሳም። መልስልኝ ብዬ በ text ም ጽፌለታለሁ ግን የለም።
ሰላም ሰላም ውድ የኢትዮ ዴቫ ላይክ ተከታታዮች፣ እኔ ዴቫ ነኝ። ይህ የኢትዮ ዴቫ ላይክ ዩቲዩብ ቻናል ነው። እንኳን በሰላም ወደ ዩቲዩብ ቻናል መጣችሁ አልኩኝ። ዛሬም እንግዲህ በአዲስ በቲክቶክ reaction ቪዲዮ ተመልሼ መጥቻለሁ ማለት ነው። በመጀመሪያም እንግዲህ ያው የሴቷ አኩቻን እንመለከታለን ማለት ነው።
እኔ አኩቺት ነኝ። ዋዋን ማንንም አልፈራም።
በመቀጠልም ደግሞ ዳንኤል ያልና ጸጌ እንግዲህ የባለፈው prank ነው ለማለት ሲሆን አዲስ ለየት ያለ ቪዲዮ ይዘውልን መጥቷል ማለት ነው። በመቀጠልም ደግሞ መንገድ ላይ prank ይሰራለን ብሎ ሽጉጥ አውጥቶባችኋል ማለት ነው።
ልቀቀኝ። ቆይ እስኪ ቆይ ቆይ ተረጋጋ።
ሁላችሁንም ዘና ፈታ አድርጓችኋል ብዬ የማስባቸውን የቲክቶክ reaction ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ሁላችሁም እንደምትወዱት አልጠራጠርም። ቪዲዮን ከወደዳችሁት እንደተለመደው subscribe፣ like፣ comment ማድረግ እንዳይረሳ። ሀሳብ አስተያየታችሁ አይለየን። ወደ ቪዲዮ። ወደ ቪዲዮ ስንመለስ ዘና ፈታ ትሉበታላችሁ ብዬ የማስባቸውን የቲክቶክ reaction ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት አንድ ዩቲዩብ ቻናል ላስተዋውቃችሁ። ኢትዮ ተች ፋይንደር ይባላል። በጣም አሪፍ የሆነ ዩቲዩብ ቻናል ነው። አብሶ ጀማሪ ዩቲዩበሮች ካላችሁ እንዴት subscribe ማግኘት እንዳለባችሁ ስለ ቴክኖሎጂዎች የሚነግራችሁ YouTuber ነው ማለት ነው። በጣም አሪፍ ነው። ከታች description box ላይ አድርግላችኋለሁ። ዝም ብላችሁ የገባችሁ ብቻ subscribe ማድረግ ብቻ ነው። በየሳምንቱ አዳዲስ ቪዲዮዎች ይለቅላችኋል። ወደ ቪዲዮ ስንመለስ እንግዲህ ዛሬ እስቲ ቁጥር ላስቀምጥላችሁ 300 like ለማስገባት እስቲ like like እያደረጋችሁ ቪዲዮ ከመጀመራችሁ በፊት like አድርጋችሁ እስቲ እንግዲህ 300 እንግዲህ ብያችኋለሁ። 300 እስቲ ምን ያህል ታዛዥ ሆናችሁ like ታደርጋላችሁ የሚለውን በማየት እንግዲህ ያው ሀሳቤን በ next ቪዲዮ አቀርብላችኋለሁ ማለት ነው። ይመቻችሁ። ወሬ ለሚወደው ጀለስ ላክለት። Okay፣ ለራስ መላክ ይችላል። ወሬ ሲሰማ ከፀጉር እየተቆረጠ ነበር ተነስቶ መጥቶ ወሰው የሚቆረጠው ብቻ ሳይሆን ቆራጩም ወሬኛ ነገር ነው። What? ይቺ ነገር የምትሆነው ለምንድን ነች? ለማን ነች? ያው ለ single ወንዶች እና ሴቶች። እቺ effect ቷ አሪፍ ነች። ቃሊቲ ደርሰህ ስትመለስ ይሄ የኛው ጉድ ነው። ምንም ማድረግ አይቻልም። እንግዲህ እንለፈው ምንም ሳናወራ ሁላ ቦራ fair አይደለም ይሄማ።
እኔ አኩቺት ነኝ። ዋዋን ማንንም አልፈራም።
What?
እበለዋለሁ።
እና ወንድስ ነች። ምን ሆና በሰላም ነው?
እኔ አኩቺት ነኝ። ዋዋን ማንንም አልፈራም።
ጀግና።
እበለዋለሁ።
አንድ ነገር ግን በቃ የሆነ አንድ ሰው ሲያመጣው በቃ እሱ ላይ ብቻ ነው የሚያምረው። I think አውቃችሁታል። የሆነ አኩቻ ነው ምናምን ነገር የሚባለው ይሄ ማለት
እኔ አኩቻ ነኝ። ዋዋና ማንንም አልሰማም። ዋዋና አናቱን ነው ማፈነዳለት። እኔ እበለዋለሁ።
ያው ይሄን ነገር ያመጣው እሱ ነው እና just እሷ ደግማ ሰርታው ነገር አይነት ነገር ነው እና ብዙም አልወደድኩትም እኔ just አላ ቲክቶክ ላይ ምናምን ነገር አዳዲስ ቀልዶች ምናምን ነገር ሲያመጡ በቃ የሆነ መጀመሪያ ላይ ያየንባቸው ሰዎች ላይ የሚያምረው። ያሁን ብዙም እኔ ደስ አላለኝም። የእናንተ ነች comment ላይ ያስቀምጡልኝ።
እኔ አኩቺት ነኝ።
አኩቺት ሆና ተመልሳለች ማለት ነው። እዋዋን እንደሱ ነው ደግሞ አባባሉ። አረ ምንድን ነው እያየህ ነው ያለ ነው? ወንድ ነው አሁን ይሄ ሴት ነው? ምንድን ነው እያደረገ ያለው አልገባኝም። ምንድን ነው? ምን ለማለት ነው? ስንፈልገው ነው ምንድን ነው? እኔ ምንም አልገባኝም። የገባው ሰው እስቲ ያስረዳኝ። አሁን ምን እንደዚህ መሰራት ነበረበት? አሁን just ብቻ እስቲ ስለ እንደዚህ አይነት ነገር ብዙ ማውራት ደስ አይልም።
እናንተ ናችሁ?
አታሻፍጂም prank ማለት
ያው እያለፍኩ የሆነ wave የሆነ ብብት ጥፊ የሆነ አፍንጫሽን በጥፊ
What?
አይደላችሁ? Oh, I want it's okay, like እኔም ድሮ ብብቴ ይሸት ነበር፣ ግን ስገባውን ብብት ብብት ነው የሸተተኝ።
የአንተ ይሆናል። የሚገርም
Like 48 ሰዓት ነገር ቤት ይችላል፣ ግን ስ እናንተ አይደላችሁ። I want ከሆነ ጣጣ የለውም። I understand. Oh yeah, ችግር የለም። ግን deodorant ከፈለጋችሁ it's okay, like roll አለኝ፣ ግን ከኔ ጋር share ማድረጋችሁ because
ድፍረቱ ግን እንዴት ነው እንዴ? እንደዚህ አሁን ሰው ፊት ሄዳችሁ ሳሎች ብብት እናንተ ነው የሚሸተው ምናምን አይነት case ሲያወራላችሁ ማለት ምን እንደምትሉት? እነሱም እንደውም የሆነ ረጋ ብለው ነው ያወሩልታል።
No, የጠየኳቸው አይ ልመቱ
በእናትህ።
No, ኒቪያ ጠቅሜያለሁ፣ ግን እኔ ላበድራችሁ ዝግጁ ነኝ። ግን like ዘመነ ማቴዎስ ላይ አይደለም።
ይመቻቸው። እነሱም ያን ያክልም አልሰደቡትም። Just በቃ የሆነ የአንተ ይሆናል አይነት አላ just የመልስ ምት አይነት ነገር ነው እንጂ ብዙም አልተናገሩትም። እንደውም በጣም ደፋር ነው። ይሄ ቲክቶክ ላይ በጣም አሪፍ የሆነ ልጅ ነው። በጣም ነው የሚመቸኝ። የሚለቀቁ ቪዲዮዎች ላይ እንደዚህ viral የሚወጡ ቪዲዮዎችም ሆነ normal ቪዲዮዎች ላይ እንትን እያለ እየሰበሰበ beat ነው የሚከትባቸው። በጣም አሪፍ ነው። ይህንንም የዴቭን ሰርቶበት ነው ማለት ነው። ዴቭ ሳክስ ታውቁታላችሁ አብዛኞቻችሁ።
መደብ ላይ ነው የሚተኛው።
ይሄ የመጀመሪያው እንትኑ ነው ማለት ነው፣ beat ሳይገባበት። ሳይታሰብ ዘፈን ነው የሚያደርገው። የሚተኛው እኔ ግን መብራት ያለው አልጋ ላይ ነው የምተኛው። ጂ ባይዘው በቃ ድምፁ ራሱ እኮ በቃ በጣም የሆነ አላ ለዘፈን የሚሆን አይነት ነገር ነው የሚያስመስለው። Just መጀመሪያ ያለውን ቆይ እንስማው፣ በባዶ ያለ beat ማለት ነው። እዚህ ጋር ነው፣ ይሄ ነው normal ድምፁ ማለት ነው። የሰራ የሆነ ራሱ እንትን ብሎ የቀረጸው ማለት ዴቭ ሳክስ። በለው አረ ይዞይማ ያኔ እንደዚህ remix ቢያደርግልኝ ማለት እኔም እንዴ ነገ ከነገ ወዲያ ዘፈን አልወጣም እንዴ? በጣም ደስ የሚለው ድምፁ ራሱ የሆነ አሳመረው እንትን ያለው የዴቭ ሳክስ። እኔ ግን መብራት ያለው አልጋ ላይ ነው የምተኛው። Beat ኡን ስሙት እስኪ፣ በስመ አብ በጣም ደስ የሚለው። በጣም የሚገርም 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 editing ነው። በቃ የሚለቃቸው የተለያዩ ስራዎች አሉ። በቃ የሆነ እየገባችሁ ብታዩት በቃ በጣም ደስ የሚለኝ በጣም ጎበዝ ልጅ ነው የሚሰራቸው ስራዎች። ዳኒ ሮያል እና ጽጌ እንግዲህ ያው አዲስ ቪዲዮ ለቆልናል። ምን እንደሆነ አልገባኝም። እኔ እንግዲህ ያው ቪዲዮን ያያችሁ እንግዲህ ያው comment ላይ እንድታሳውቁኝ ነው ፈልገው። Just የባለፈው real አይደለም ለማለት ይሁን ምን ይሁን እኔ እንጃ አልገባኝም። ሁለቱም እንግዲህ ያው እንደዚህ ሆኖ መጥተውልናል ማለት ነው። እስቲ ሀሳባችሁን comment ላይ አሳውቁኝ። ምንም ማብራሪያ አልሰጡንም እና just አገባ ነው ነው የሚለው፣ እሷን ነው መቼም ያው በቬሎ እያየናል ያደርግላችሁ ብቻ በጣም ደስ ይላሉ። ባለፈው እንደዛ ፈጥኖ ተነቀሰ እንጂ ያው
እዚህ ቲክቶክ ላይ በጣም ከሚያናዱ ነገሮች አንዱ አዲስ አስቂኝ creative የሆነ TikToker ይመጣል።
ዳሎል Entertainment።
በወሩ 20 ሺህ 30 ሺህ follower እንደደረሰ የሳሙና ማስታወቂያ፣ የቫዝሊን ማስታወቂያ፣ የጁስ ማስታወቂያ፣ የበርገር ማስታወቂያ እያለ ይጫወትብናል።
ይጫወትብናል።
እኔ ስፖንሰር አትፈልጉ፣ ገንዘብ አትስሩ ለማለት ሳይሆን at least ቀልዶቻችሁን አትተው። አጠቃላይ ስራችሁ ትታችሁ ማስታወቂያ ብቻ ስሩ። በጣም ነው የሚያስጠላው።
አይ እውነቱን ነው። እንደዚህ አንዳንዴ በቃ የሆነ fame እየሆናችሁ በጣም normal ስራችሁን ትታችሁት ወደ ማስታወቂያ ዓለም ውስጥ የገባችሁ ብዙ ቲክቶከሮች አሉና ያው ተመለሱ ለማለት ያክል ነው። እና በጣም አሪፍ point ነው ያነሳው ዳሎል፣ ታውቁታላችሁ።
ሰላም፣ እንዴት አላችሁ? ውድ የቲክቶክ ቤተሰቦቼ፣ ዛሬ አንድ ነገር እንድተባበሩ ነው የመጣሁት።
ሮዚ። ምን እናግዝሽ?
ያው እኔ ረሜና ዓለም አቀፍ ባለሀብት ብላችሁ ናታን ጥሩነህ በሚለው የምታውቁት ልጅ ያው በጣም አብረን ጓደኝነታችን ምናምን ታያላችሁ። ያው በምንለቃቸው ነገሮች ጓደኛ እንደሆንን ታውቃላችሁ።
ተለያየን ነው።
ያው እሱ የሚበትናቸው ብሮች አሉ። ብዙ ጊዜ ቪዲዮዎቹ ላይ ብር ይበትናል እና እንደውም እናንተ ከየት ነው የሚያመጣው ብሩን ብላችሁ ብዙ ጊዜ comment
እሺ ከኔ ነው ሁለቴ ነው ምንድን ነው አልገባንም። እስቲ እናስጨርስሽ።
ላይ ጽፋላችሁ እና በባለፈው ቪዲዮ ልስራበት ብሎ 150,000 ብር ይዞብኝ ነበር የሄደው የነበረው። ግን ያው ጓደኝነቱን ላለማቋረጥ ካሁን ካሁን ይመልስልኛል ብዬ እስካሁን ድረስ አብሬው ነበርኩኝ እና ሲወስደው ያው ረሚም አብሮ ነበረ እንደ ዋስ ሆኖ ማለት ነው። ያው ሲወስደው አብሮ ነበረ እና አሁን ስልክ አያነሳም።
ባልሽን እንደ ዋስ። የሁለቱም ጓደኛ ነው ማለት ነው።
እና ረሜም ስልክ አያነሳም። አላቅም ለምን እንደሆነ። መልስልኝ ብዬ በ text ም ጽፌለታለሁ፣ ግን የለም፣ የመለሰልኝ አይደለም፣ ስልክ እያነሳልኝ አይደለም። እና እባካችሁ እዚህ ሚዲያ ላይ ሆናችሁ የምታውቁት ሰዎች ካላችሁ
የነ ዳኒ ጀማ ምንም የሚያደርጉት ነገር በቃ ያው ምንም ሊጠመኝ አልቻለም። በቃ ያው ዳኒም ባለፈው እንደዚህ አይነት ነገር ሰርቶ ያው prank ነው እየተባለ ነው። የሮዚም ደግሞ እንግዲህ ያው እኔ ብዙም አልተዋጠልኝም አይመስላችሁም? Real የሆነ ነገር አይመስለኝም። እንደዛ ጓደኝነት ሆኖ ስንት ቪዲዮ አብሮ ሰርቶ ምናምን ያው ለ150 ሺህ ያን ያክል እኔ እንጃ ብቻ real እኔ አልመሰለኝም። በቃ የእነሱ ጀማ በቃ ብዙም የሚሰሯቸው ነገሮች በቃ የሆነ አሳማኝ ለማድረግ act ያደርጋሉ፣ ግን ያው
ስልኩ ያላችሁ ሰዎች ብትጠይቁልኝ እላለሁኝ።
ዓለም አቀፍ ይሰርባት ሲ ባሁን ረሚ እንኳን ባሌ ምናምን እየተባባለ ያው ሁላ ነገር እያወሩ እንዴት
አርሴማ ቀሽ ብር ተቀበል፣ ብር ወስዶብኝ ነው። ማርያም መድኃኒት ግዛ ተብዬ፣ መድኃኒት ግዛ ተብዬ እናቴ ልካኝ ወስዶብኝ ነው እሱ።
ያ ብር ወሰደብኝ ምናምን ነገር እያሉ።
ይኸው የመድኃኒት እናቴ ግዛ ብላኝ ወስዶብኝ።
Boss ነው በሞተር ምናምን ነገር ቀጥ ብሎ ቁጭ ብሎ።
የራሳችን አለን፣ እሱ ራሳችን አለን። ልቀቅ ዮኒ።
የራሳችን ብር ያለን ነው ከልጁ ነው ያለው። What?
ምንድን ነው? ልቀቀኝ ሻው። ልቀቀዋለሁ። ምንድን ነው? ልቀቀው እሱ።
እንዲህ እያያችሁት ነው ግን የምሩ ነው። የሁላ ሰው መጥቶበት ራሱ ልቀቀው ምናምን ብሎት አልለቀውም ነገር እያለ ስማ፣ ሲመጡ ራሱ ያው ሌላ ሰው ይለቀዋል እኮ።
ቆይ ተረጋጋ።
ደግሞ ምንድን ነው የሚያካክሉት?
ይኸው እየተናገረ የታየውና ልቀቀኝ ሻው፣ ልቀቀኝ። ቆይ እስኪ ቆይ ቆይ ተረጋጋ።
What?
ቆይ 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 prank ነው።
እንዲህ ሽጉጥ አወጣ። በስመ አብ! ያው የእኛ ሀገር ቀልድ እኮ በቃ ማን ላይ ራሱ መቀለድ እንዳለባቸው አይታወቁም። አሁን ይሄ ፖሊስ ይሆናል ፌዴራል ይሆናል just በቃ የያዘውን እንኳን ማጣራት ባይቻልም ቀልዳችንን ግን ብናሳምር ብዬ ነው ማለት ነው። አሁን እንደዚህ አይነት ቀልድ ያው ተገቢ አይደለም። ደንግጠው አንዱን ቢተኩስበት ምናምን ደረት እንዳለ ኧረ በስመ አብ።
ተረጋጋ። Prank ነው። አስበል prank ነው።
ኧረ በስመ አብ! ኧረ እኛ ሀገር prank ወዴት እየሄደ ነው እንዴ?
Prank ነው። አይዞህ ዝም ብሎ ነው። ተረጋጋ። ይመስላል ነገር እኮ ነው። አፈሰው ተረጋጋ። ፈልገነው ነው ያው
ተገቢ ነው። አሁን የኛ ሀገር ቀልድ እንደዚህ የሚቀለደው በቃ ምንም fair አይደለም እንዴ። ሚኮ ማይክ ነበር። የሚኮ ማይክም በቃ fair አይደለም እየተባለ በቃ ያው በእንደሱ አይነት ነገሮች ያው ቀየር አድርጎ መጥቷል። ሌላ ስራዎችን እየሰራ ነው። እነዚህም ደግሞ ያው የሆነ ነገር ከመፈጠሩ በፊት ያው idea መቀየር ብዬ ነው የማስበው። ብዙም ደስ አይልም እንደዚህ አይነት prank አሁን እንዴ አውጥቶ ደረትን ነው የምለው ተናዶ ቢተኩስበት ደንግጦ ምናምን ደግሞ ብዙ ናቸው፣ ትላልቅ ናቸው። ከያዙኝ የሆነ ነገር ያደርጉኛል ብሎ አስቦ የሆነ ነገር ቢያደርግ መጥፎ ነው። በቃ የኛ ሀገር prank መሻሻል አለበት። እኔ ብዙም አልደግፈውም። እናንተ ደግሞ ሀሳብ comment ላይ ብታስቀምጡልኝ በጣም ደስ ይለኛል። ያው አቅፎ ወደ ካሜራ ጋር ይዞት አመጡት ማለት ነው። ብቻ ስህተት እስኪፈጠር አለም እኮ መሆን ያለበት ቢያንስ የማያናድ ነገር ሆኖ ቶሎ የሚያረጋጋ ነገር ቢሆን በጣም አሪፍ ነው። የዛሬ ቪዲዮአችን እንግዲህ ይሄን ይመስላል። ሁላችሁም ዘና ፈታ እንዳላችሁበት አልጠራጠርም። የእናንተ ደግሞ ሀሳብ እስቲ እንግዲህ comment ላይ ያስቀምጣችሁልኝ። በቀጣይ እንግዲህ ተሻሽሎ መምጣት ያለበትን ነገር አሻሽዬ ይዤላችሁ እመጣለሁ ማለት ነው። ሁላችሁም እንደወዳችሁት አልጠራጠርም። ቪዲዮን ከወደዳችሁት በ like ኣችሁ ነው እንግዲህ የምመለከተው ማለት ነው። Like like እያደረጋችሁ ሀሳባችሁን እንግዲህ comment ላይ እያስቀምጣችሁ በቀጣይ ስራ እስክንገናኝ ሰላም ቆዩልኝ።